ምን ማድረግ እንዳለባችሁ ግራ የገባችሁ ሰዎች፣ life ላይ lost የሆናችሁ፣ ምን ላርግ፣ ቀጣይ ቀጣይ ምን ላርግ፣ ምንድን ነው future የሚሆነው፣ ምን ላይ አመስጋኝ ልሁን፣ እንዴት ነው life ኤን የምመራው፣ financially እንዴት ነው independent የምሆነው፣ life ኤ ላይ happier ምሆነው፣ ደስተኛ ምሆነው እያላችሁ ብዙ ጊዜ ራሳችሁን ልትጠይቁ ትችላላችሁ። ስለዚህ በዚህ ጉዳይ ላይ ሊረዷችሁ የሚችሉ ሁለት መጽሐፎችን review አደርግላችኋለሁ ማለት ነው። ስለዚህ ወደ ቪዲዮ እንግባ። Subscribe ማድረጋችሁን አትርሱ። ወደ ቪዲዮ እንግባ። ስለዚህ እነዚህ ሁለት መጽሐፎችን ግዴታ ማንበብ ያለባችሁ መጽሐፎች ናቸው። አሁን ባልኳችሁ ጉዳይ እየተሰቃያችሁ ከሆነ ማለት ነው። ማለትም life ኣችሁ ላይ lost ሆናችሁ ደስተኛ ካልሆናችሁ፣ ባላችሁ ነገር እያመሰገናችሁ ካልሆነ፣ plus ደግሞ financially independent መሆን የምትፈልጉ ከሆነ እነዚህን ሁለት መጽሐፎች ግዴታ ማንበብ አለባችሁ። እንተካው፣ Rich Dad Poor Dad በሚለው እንተካውና ይህ መጽሐፍ በጣም አሪፍ ነው actually። ይሄም Increase Your Financial IQ ነው። ስለዚህ ስለ Rich Dad Poor Dad ስናወራ ደግሞ ምን ይላል እዛ ላይ? ሀብታሙ asset ይገዛል፣ ድሃው ደግሞ liability ወይም ደግሞ እዳ የሚሆንበትን ነገሮችን purchase ያደርጋል ወይም ደግሞ ይገዛል ማለት ነው። ስለዚህ ሁለት ነገሮች የሚለያዩቸው ዋናው ነገሮች ሀብታሙንና ድሃውን፣ ሀብታሙ asset ን የሚገዛው፣ ድሃው ደግሞ liability ወይም ደግሞ የበለጠ ወጪ የሚያስወጣውን ነገር ላይ ነው invest የሚያደርገው ብሩም ማለት ነው። Rich Dad እና Poor Dad የሚባሉ ሁለት አባቶች ነበሩ። Poor Dad ኡ ሁሌ ምን ይለዋል? ተማር፣ ተመረቅ፣ ስራ ያዝ፣ ተቀጥረህ ስራ፣ አግባ፣ ውለድ፣ retire ልታረግ ስትል ወደ 80ዎቹ እየተጠጋ ስትመጣ ወይ ደግሞ 60ዎቹ፣ I don't know፣ ብቻ እያረጀ ስትመጣ የዛኔ retire አርግና ፈታ በል ነው የ Poor Dad አስተሳሰብ የነበረው። Rich Dad ግን ሁሌ የሚለው ነገር income stream ህን build አርግ፣ income የሚያስገኝ ነገር ላይ ብርህን invest አርግ ይለዋል። Plus ደግሞ ብሩ ለአንተ ይስራ እንጂ ለብሩ አንተ አትስራ። እና ብር ግን ለእናንተ እንዲሰራ ከፈለጋችሁ ግዴታ ማድረግ ያለባችሁ ነገር ምንድነው? Asset ኦችን በመግዛትና asset ኦች ላይ invest በማድረግ ነው ማለት ነው። ብር ለእናንተ እንዲሰራላችሁ ከፈለጋችሁ። ስለዚህ liability ምን እንደሆነ ማወቅ ለምትፈልጉ ሰዎች ወይም ደግሞ ለማታውቁ ሰዎች፣ የምታውቁት ልትበዙ ትችላላችሁ። I don't know፣ ግን ደግሞ ከፈለጋችሁ ለምሳሌ አሁን iPhone መግዛት ከፈለጋችሁ iPhone መግዛት liability ነው ለእናንተ። ግን ደግሞ ለቢዝነሳችሁ ቢዝነሳችሁን ለማሳደግ እና ለቢዝነሳችሁ ቪዲዮ እየቀረጻችሁ post ለማድረግ ምናምን ከሆነ ይህ iPhone liability ሳይሆን asset ነው። ለምን? የበለጠ ገንዘብ ያመጣላችኋል። Promote ባረጋችሁት ቁጥር፣ ይህን iPhone ገዝታችሁ promote ካረጋችሁት፣ store ኣችሁን ወይ ሱቃችሁን ወይ የሆነ ነገር promote ካረጋችሁ ይህ iPhone liability ሳይሆን asset ኣችሁ ነው የሚሆነው ማለት ነው። ስለዚህ ምንም ነገር purchase ከማድረጋችሁ በፊት የምር return ይኖረዋል ወይ፣ return on investment ይኖረዋል ወይ፣ ወይስ ደግሞ ገዝቼው ሌላ ነገር ድጋሚ ሌላ ሌላ ነገሮችን charge ያደርገኛል ወይ የሚሉትን ነገር አስቡበት ማለት ነው። Rich ኦች ደግሞ focus የሚያደርጉበት ምንድን ነው? Cash flow ላይ። Cash flow ላይ focus ያደርጋሉ። ለምሳሌ ምን ምን ይገዛሉ ልትሉ ትችላላችሁ። ለምሳሌ stock ኦችን ይገዛሉ፣ ቢዝነሶችን ይገዛሉ፣ ቢዝነሶች ላይ invest ያደርጋሉ። Plus ደግሞ real estate ኦች፣ አፓርትመንቶች፣ እነዚህ እነዚህ የመሳሰሉት ላይ asset ሊሆናቸው የሚችሉት ነገሮች ላይ እንዳለ invest ያደርጋሉ። በዛው ልክም ይህ ኢንቨስትመንት ምን ያመጣላቸዋል? Cash flow እንዲኖራቸው ያደርጋቸዋል ማለት ነው። Plus ደግሞ በጣም የምወደው ከዚህ መጽሐፍ Rich Dad Poor Dad በጣም የምወደው part ምንድን ነው? የሆነ mindset shift የሚል part አለው። Mindset ኣችሁን shift አድርጉት። Afford አላረገውም ወይም ደግሞ አልችለውም ይህን እቃ ለመግዛት ከምትሉ ይልቅ እንዴት ነው የምችለው፣ እንዴት ነው መግዛት፣ እንዴት ነው afford የማደርገው የሚለው ነገር ላይ mindset ኣችሁን shift አድርጉት። Rich Dad Poor Dad ላይ እንደዚህ ይላል፣ "Instead of saying I can't afford it, ask how can I afford it።" ስለዚህ እንደ example እና ደግሞ በጣም የምወደው part ሌላኛው part ምንድን ነው? 9 to 5 ከሰራችሁ paycheck አላችሁ በየወሩ፣ ግን ደግሞ ቢዝነስ ካላችሁ freedom ይኖራችኋል። እንደፈለጋችሁ መሆን ትችላላችሁ። የፈለጋችሁበት ቦታ መገኘት ትችላላችሁ። በፈለጋችሁበት ሰዓት የፈለጋችሁበት ቦታ መገኘት ትችላላችሁ። ብቻ ስለ Rich Dad Poor Dad እንደዚህ ካልኳችሁ እናንተ ደግሞ ሄዳችሁ ማንበብ ትችላላችሁ። የሚገርም መጽሐፍ ነው። ያው financially ም እውቀቶችን ይሰጣችኋል። Financial IQ ኣችሁን እየጨመራችሁ መምጣት ትችላላችሁ ማለት ነው። እኔም ይሄ መጽሐፍ አለኝ። ከ Rich Dad Poor Dad ውጪ ይሄኛውን መጽሐፍ እንድታነቡት በጣም እመክራችኋለሁ። ሁለቱም መጽሐፍ አነበባችሁ ማለት financial education በደንብ ይኖራችኋል ማለት ነው። ስለ ብር፣ ብር እንዴት ነው የሚሰራው፣ እንዴት ብር ለእናንተ እንዲሰራ ማድረግ እንደምትችሉ የሚሉ ነገሮችን እንዳለ ያስተምሯችኋል ማለት ነው። ስለዚህ ወደ ቀጣይ መጽሐፍ እንሸጋገር። ቀጣዩ መጽሐፍ ደግሞ Think Like a Monk ነው። Think Like a Monk የሚገርም መጽሐፍ ነው። Jay Shetty ካወቃችሁት ፖድካስትም አለው፣ YouTube ላይ ማየት ትችላላችሁ። በጣም የሚገርም ሰውዬ ነው። በጣም የምወደው መጽሐፍ ቢኖር በቃ life ላይ የሚጠቅም መጽሐፍ፣ እንዴት life ኣችሁ ላይ happier መሆን እንደምትችሉ፣ እንዴት ነው ማመስገን በቃ መጀመር የምትችሉት የሚሉትን ነገሮች ላይ፣ grateful እንድትሆኑ የሚያደርጋችሁ ነገሮች ላይ በጣም ይረዳችኋል ማለት ነው። ስለዚህ በጣም የምወደው part ደግሞ ከዛ ላይ ምን ይላል? "Train your mind like a monk" ይላል። በጣም የሚገርም አባባል ነው። ማለትም ምን ለማለት ፈልጎ ነው? ያው ሙሉ መጽሐፉን ካላነበባችሁት ላይገባችሁ ይችላል። ግን ደግሞ በቃ control ማድረግ የማትችሉትን፣ control ልታደርጉ የማትችሉትን፣ ለምሳሌ traffic jam አጋጥሟችሁ ሊሆን ይችላል። Control ማድረግ አትችሉትም። ፖለቲካ የሆነ ነገር ተፈጥሮ ሊሆን ይችላል። እናንተ ግን ምንም አይነት ነገር ልትፈጥሩ የማትችሉ ሰዎች መጨነቅ ወይም ደግሞ stressed መሆን ይጎዳችኋል። Life ላይ happier እንዳትሆኑ፣ ደስተኛ እንዳትሆኑ፣ stressed እንድትሆኑ የሚያደርጋችሁ እነዚህ ነገሮች ላይ መጨነቃችሁ፣ በትንሹ የምላችሁ እነዚህ ነው። Plus ደግሞ daily routine፣ better mindset እንዲኖራችሁ ራሱ የጄ ሼቲ ደግሞ three morning rituals የሚል part አለ። የሆነ ጠዋት ጠዋት ተነስቶ ምን ምን ማድረግ እንዳለበት፣ ምን እንደሚያደርግ እዛ ላይ በደንብ ገልጾታል። ስለዚህ የዛሬ ሁለት መጽሐፎች review ማድረግላችሁ አጠር ያለች ቪዲዮ ነች፣ ያው አውቃለሁ፣ ግን financially በጣም የሚረዳችሁ መጽሐፍ እነዚህ ሁለቱ መጽሐፎች Rich Dad እና Financial IQ የሚሉ ሁለት መጽሐፎች በጣም ይረዳችኋል። Plus ደግሞ happier ለመሆን፣ grateful ለመሆን፣ ደስተኛ ለመሆን ህይወታችሁ ላይ ከፈለጋችሁ በጣም የሚረዳችሁ መጽሐፍ ይሄ ነው። Monk Mode ብዬ በሰራሁት ቪዲዮ ላይም ያው አብዛኛዎቻችሁ ያው ጠይቃችሁኛል ብዬ አስባለሁ። እና በጣም አሁን monk mode ልትገቡ ከሆነ ደግሞ፣ monk mode ልትጀምሩ ከሆነ ደግሞ በጣም ይረዳችኋል። Think Like a Monk አንብቧቸው። Subscribe ማድረጋችሁን አትርሱ። አመሰግናለሁ። በቀጣይ ቪዲዮ እንገናኝ። ቻው።